ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም። የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም። ወንድም እዩት፣ ይኸው ኢየሱስ ክርስቶስ።
ከፊቱ አትሰወርም። ከፊቱ ማንም የሚሰወር የለም። ተፈጥሮ ሁሉ ይታዘዙለታል። ሰማይና ምድርን አጋጥሞ መንገድህን ሊዘጋብህ ይችላል።
ስለዚህ ፖሊስ ኃላፊነትና ግዴታ የሕዝብን ሰላምና ደህንነት የማስጠበቅ ትልቁ ቅድመ መከላከል ስራዎችን የመስራት አንዱ ግብ እንደዚህ አይነት የወንጀል ተግባር ላይ የተሰማሩ ግለሰቦችን እያፈና እየተከታተለ ሄዶ የሕግ እርምጃ እንዲወሰድባቸው የማድረግ ኃላፊነት ነበረበት።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር ከዚህም ከዛም ለእናንተ እንግዲህ ይመቻል፣ አስተማሪ ይሆናል፣ እንዲሁም ደግሞ ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። በመግቢያው ላይ እንደተመለከታችሁት በጣም የሚያሳዝን እንግዲህ አንዳንድ ሰዎች በሀገራችን ላይ ኦርቶዶክስ ቤተክርስቲያንን ለማበሳጨትም ሆነ ለነገር በሚል የሚያደርጉት አንዳንድ አሳዛኝ ነገር አለ። ነገር ግን በዚህ የሚያዋጣቸው እንደሆነ ስላልተረዱት ነው እንጂ ወደፊት ብዙ አይነት ሕጎች እንደሚወጡ እንግዲህ ተስፋ እያደረግን፣ ለማንኛውም በአሁኑ ደግሞ አንድ የሆነ ችግር እንደዚሁ ፈጥሮ የነበረ አንድ ወጣት ምን እንዳደረገና ከዛ በኋላ የተፈጠረውን ነገር አጠር መጠን አድርጌ ይዤላችሁ መጥቻለሁ ማለት ነው። በተረፈ መልካም የነነዌ ጾም ይሆንላችሁ እያልኩኝ ቀጥታ ወደ ፕሮግራም ልግባላችሁ። አብረን እንከታተል።
ነነዌን ሊያቃጥል የወረደው እሳት፣ ነነዌን ሊያቃጥል የወረደው እሳት ተመልሶ አረገ፣ ተመልሶ አረገ በጾምና ጸሎት፣ ተመልሶ አረገ፣ ተመልሶ አረገ በጾምና ጸሎት።
ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል። እስቲ ስሙት።
ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለግን ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ፣ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል።
ሰላም ኦርቶዶክሳውያን ወንድም እህቶቼ እንዴት ናችሁ? እንኳን አደረሳችሁ ለጾሙ። የነነዌን ጾም መቼም በቅቤና በስጋ ይዛችኋል ብዬ አልገምትም። መቼም በንስሐ ተቀብላችኋል ብዬ ገምታለሁ። ሱባኤውንም እንደ እግዚአብሔር ፈቃድ ስንጨርስ ጾም ተፈታ ብላችሁ በእንቁላልና በስጋ እንደማትፈቱት ተስፋ አደርጋለሁ። ይህን ያልኩበት ምክንያት ምንድን ነው? እስከ ዛሬ ድረስ ሁሉም ሰው ላይሆን ይችላል፣ ግን በተደጋጋሚ በብዛት ሰዎች ጾም ሲገባና ሲወጣ ጾም መያዣ እያሉ የሚያደርጉትን ተግባራቶች በተለይ ከምግብ ጋር የተቋረኘ ነገር አለ። ጾም ሲገባና ሲፈታ ብዙ ጊዜ ሰባኪያን ደግሞ መምህራኖች እንደሚነግሩን ከሆነ ጾምን በዛ መልኩ ሳይሆን የነበረውን ኃጢአታችንን ትተን ጾምም ሲፈታና ሲገባ ሲወጣ ኃጢአቱን ያንን ነገር ደግሞ ለመስራት ሳይሆን ያንን ነገር ትተን አዲስ ሕይወት የምንጀምርበት ነገር ይሆናል ብዬ ተስፋ አደርጋለሁ። ያንን ለማስተላለፍ ነው። እግዚአብሔር አምላክ የለመናችሁትን ሁሉ ይስማላችሁ።
ስሙንማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስን አታውቀውም ብላ ታስባላችሁ?
እንዳታስቡ እንዳታስቡ። የቤተ ክርስቲያን እራሷስ ኢየሱስ ክርስቶስ እንደሆነ ታውቃላችሁ?
አታውቁማ፣ አታውቁም። እንዲሁም ስርዓተ ቅዳሴዋን አካሂዳ ቅዱስ ስጋውን ክቡር ደሙን ፈትታ ለምዕመናን የምታቀርብ እቺ ቅድስት ቤተ ክርስቲያን እንደሆነች ታውቃላችሁ?
አታውቁም፣ አታውቁማ። በ6 ኢየሱስ፣ በ10 መስቀለ ኢየሱስ፣ በ27 መድኃኔዓለም፣ በ28 አማኑኤል፣ በ29 በዓለ ወልድ ብላ የምታስበው ኢየሱስን እንደሆነ ታውቃላችሁ?
አታውቁማ፣ አታውቁም። እንዲሁም መልካ ደርሳ የኢየሱስ ክርስቶስን አካላትን እየጠራች የምታመሰግን እቺው ቅድስት ቤተ ክርስቲያን እንደሆነች ታውቃላችሁ?
አታውቁማ፣ አታውቁም። ጠይቁ፣ ይነገራችኋል።
መድኃኒት ነህና በስጋ በነፍስ እንጠራሃለን ብለን ኢየሱስ ጥዑመ ስም ያለው ስለጣፈጠን ነው ከስም ሁሉ በላይ ስም።
ዮናስን ይውጠው ዘንድ ታላቅ ዓሣ አንበሪን አዘዘ። ነፋሱና ባህሩ ብቻ አይደለም፣ በባህር ውስጥ ያሉ ነፍሳት ሳይቀር ለእግዚአብሔር ይታዘዛሉ። አምላካችን ኃያል ነው guys። አምላካችን ታላቅ ነው። የእግዚአብሔር presence ሁሉም ጋር ነው። የእግዚአብሔር ፊቱ ሁሉም ጋር ነው። ከፊቱ አትሰወርም። ከፊቱ ማንም የሚሰወር የለም። ተፈጥሮ ሁሉ ይታዘዙለታል። ሰማይና ምድርን አጋጥሞ መንገድህን ሊዘጋብህ ይችላል። ምንም ቀዳዳ የለኝም ስትል የሰማይና የምድርን ያህል ክፍተትን ሰጥቶ ሊያስቦርቅህ ይችላል። እግዚአብሔር ኃያል።
አሁን እንግዲህ እግዚአብሔር እንደ ኃያልነቱ ቸርነቱ ደግሞ የበዛ ነው። ሁላችንም ይሄን ነገር እናውቃለን። ስለዚህ እንግዲህ ጾም ጸሎታችንን በደንብ ጠንከር ብለን ስለ ሀገራችን እንዲሁም ስለ ራሳችን እንግዲህ በመርታት አለብን እላለሁ። መልካም ጾም ይሁንላችሁ እያልኩኝ እስቲ ደግሞ የሚቀጥለውን እንመልከት።
የለበትም የሚሰማ ማለት ነው። ይህንን የሚያይ ይሄ ኢየሱስ ክርስቶስ አይደለም። እናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔር ነው ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንዳልቻለ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። በኩል የምለው ነገር ቢኖር ምንድነው? ይሄ ኢየሱስ ክርስቶስ አይደለም ነው የምለው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም። ወንድም እዩት፣ ይኸው ኢየሱስ ክርስቶስ እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩዋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
አዎ ቤተሰባችን ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁ ይሄን ይባላል።
እኔ በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው እሱ ነው።
ማለት ነው። መልስ ለመስጠት
ባይዞ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አግኝተናል፣ አግኝተናል።
ውድ ኦርቶዶክሳውያን እንኳን ደስ አላችሁ። ሰበር ዜና ይዘን ነው የመጣ ነው። ከዚህ በፊት በእንደዚህ አይነት ቪዲዮ ወጥተን ሰርተንም አናውቅም። ዛሬ ግን የሁላችንም ውስጡን ሆዱን ያቃጠለው ነገር ይዘን መተናል። እስኪ ወንድማችን አብራሩልን።
እናመሰግናለን። በጣም ዛሬ የደስታ ቀን ነው፣ እልል የሚያሰኝ ነው። እውነት ለመናገር እኛ ሃይማኖት የሰው ሃይማኖት አክብረን የምንኖር ሰዎች ነን። ግን ሃይማኖታችን ስነካ አንወድም። በተለይ የጉኖ ወጣቶች ሃይማኖት ከተነካ በጣም ነው ምርር የምንለው። ስለዚህ ዛሬ ሶስቶች ሁለቶችን አስገባን። ያው መንግስት የራሱን ድርሻ ይወጣል ብዬ ተስፋ አደርጋለሁ። ሀገር ስብከቱም ደግሞ ይሄን ጉዳይ ትኩረት አድርጎ መከታተል አለበት። እግዚአብሔር ይመስገን ሁሉም ነገር በሰላም አልቋል። አሁን ቀጣዩ ምዕራፍ ህግ ወዴት ይወስዳል የምለውን አብረን የምንጠብቀው ይሆናል። እልል የሚያሰኝ ነው። ሁላችሁም እልል በሉ የተዋሕዶ ልጆች። ተዋሕዶ ለዘላለም ትኑር።
አንድ አስቸኳይ መረጃ ያለኝ፣ ይህንን ድርጊት የፈጸመው ልጅ በዚህ ሰዓት በቁጥጥር ስር ውሏል ወይም ደግሞ በህግ ስር ነው ያለው። የኦርቶዶክስ እምነት ተከታዮች የክርስቶስ ምስል ነው ወይም ደግሞ የኢየሱስ ክርስቶስ ፎቶ ነው ብለው የሚያምኑት ይህንን ምስል በመቅደዱ አሁን ላይ በስር ይገኛል። ይህንን መረጃ የምትሰሙ ሁላችሁም share፣ copy link፣ repost በማድረግ ይህንን ቪዲዮ እስከ መጨረሻው ድረስ ስሙት፣ አድምጡት። አሁን ወንጌል ዋጋ የሚያስከፍል ጉዳይ ቢሆንም አንዳንድ ጊዜ ባለማወቅ የምናደርጋቸው ነገሮች ራሳችን ላይ መዘዝ ይዘውብን ይመጣሉ ወይም ደግሞ ዋጋ እንድንከፍል ያደርጉ። አንዳንድ ነገሮች ፍትሃዊ ላይሆኑ ይችላሉ። ይህንን በማሰብ ደግሞ ለዚህኛው ልጅ እኔም text አድርጌለት ነበር ይህ ቪዲዮ እንዲወርድ። ወንጌልን በአደባባይ ሲሰብኩ አብዛኛው የወንጌል አማኞች ብዙ ነገር እንደሚደርስባቸው ታውቃላችሁ። የመደብደብ፣ የመሰደብ፣ የመተፋት በጣም ብዙ ነገር። ከዛም ባለፈ የሚሰጡት ጥቅስ ያለበት አንድ ወረቀት አለ። እሱ ወረቀትም ሲሰጥ ይቀደዳል። ለእንደዚህ አይነት ድርጊቶች ቶሎ ምላሽ ሲሰጥ፣ እንደዚህ አይነት ነገሮች ግን ችላ ተብሎ ሲያልፉ ሁላችንም የምናስተውለው ጉዳይ ነው። በተለያየ መንገድ ወንጌልን የምትሰብኩ የጌታ ቤተሰቦች ወንጌልን ስንሰብክ በማስተዋልና በጥበብ እንዲሆን በጌታ ፍቅር ለምናችኋል። አሁን ላይ ደግሞ ታስሮ ለሚገኘው ወንድማችን ሁላችንም እንጸልይ።
እዩት ይኸው።
የጎደለው ተግባር ሲፈጸም አያወግዙም፣ ይልቅ ወጥተው ይከራከራሉ። ወንጌልን ሲሰበክ የሚደርስ መከራ ነው እያሉ ማለት ነው። እንደው ወንጌል መስበክ ማለት ይሄ ነው እንዴ? የሌላውን የእምነት መገለጫ የሆነውን እየቀደዱ ነው ወንጌል መስበክ። ደግሞ ከእናንተ ጋር ታወዳድረዋለህ እንዲህንን በየመንገዱ ሰውን እኮ ሰላም ነው የነሳችሁት። ማለፍ በመብቱ ነው እየደረሳችሁ ያላችሁት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንገድ ላይ ሰው ሰልፍ ሲሰለፍ ታክሲ ሆነ የተለያዩ ቦታዎች ላይ እንዲህ አይነት ስትሰብክ አይተህ ታውቃለህ? በግዴታ እንዴት ነው ከዚህ ጋር የምታወዳድሩት? እንዲህ አይነት ተግባራትን እንኳን መቼ ነው የምታወግዙት? ልክ አይደለም የምትሉት? እርስ በርስ መከባበር የሚመጣው እንዴት ነው? ስለዚህ ይሄ ልጅ ይሄንን ቅዱሱን ስዕል ሊቀድ የቻለው ከኋላው ያለው ኃይል ነው ማለት ነው። እንግዲህ እዩት እዩኝ እያለ ይሄ ኢየሱስ ክርስቶስ እያሉ ይሄንን ማምለክ ወይም ደግሞ ይሄንን መያዝ የኢየሱስ ክርስቶስ ጠላቶች ናቸው እያለ ነው ሲቀድ ነበር። ደርሰንበታል፣ መተንበታል። አንዳንዴማ የምትናገሩትን ነገርም እወቁ። ማውገዝ ያለባችሁን ነገር እንኳን አውግዙ። ለማንኛውም ይሄ ልጅ ተይዟል፣ ግን ፍርድ ያገኛል ወይ ነው። ተገቢውን ቅጣት ተገቢውን ፍርድ ያገኛል የሚለውን እሱን እንተው። ብዙ ሰዎች አሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳለቁ በርካታ ሰዎች። ከቻላችሁ ለምን መታችሁ ቃል በቃል በመጽሐፍ ቅዱስ አትሟገቱም? በቃ ጎበዝ የሆነ በዛ ማሸነፍ ነው። ከዛ ውጭ ግን እንዲህ አይነት ድርጊት ለእናንተም ለማንም አይጠቅምም።
በአደባባይ የተፈጸሙ የወንጀል ድርጊቶች የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ይሄ በዋነኛነት የፖሊስና የአቃቤ ሕግ ስራ ነው። ቅሬታ because በህዝብና በህዝብ መካከል ሁከትና ብጥብጥ ሊያስነሳ የሚችል ተግባር ነው ብሎ ሲያምን የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ፖሊስ ኃላፊነትና ግዴታ የህዝብን ሰላምና ደህንነት የማስጠበቅ ትልቁ ቅድመ መከላከል ስራዎችን የመስራት አንዱ ግብ እንደዚህ አይነት የወንጀል ተግባር ላይ የተሰማሩ ግለሰቦችን እየተከታተለ ሄዶ የህግ እርምጃ እንዲወሰድባቸው የማድረግ ኃላፊነት ነበረበትና ይህንን እየጠበቅን እኛም ያው ካለብን ብዙ ተግዳሮቶች የውስጥም የውጭም ተግባራት መካከል ዝም ብለን ያለፍናቸው ነገሮች አሉ። ከዛ ውጪ እንደውም ቅድም ወቅታዊ ነውና ጉዳዩ የሃይማኖት ተቋማት ጉባኤም በዚህ ጉዳይ ላይ መግለጫ ሰጠ ሲባል አንዳንድ ጊዜ እንደውም የሃይማኖት ተቋማት ጉባኤ ሚናው ራሱ ምንድን ነው የሚለው ነገር በጣም ጥያቄ ይፈጥርብኛል። ምክንያቱም አብዛኛውን የሃይማኖት ተቋማትን በጀት ከፍተኛውን ድርሻ የምትሸፍነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ካልተሳሳትኩኝ። ነገር ግን ያን ሁሉ እያደረገች እንኳን እሷን ሊከላከል የሚችል ስራ አልሰራም። ህዝብ ስለ ጮኸ ነው አይ ቆይ ይሄ ነገር ይመለከተናል በሚል ምክንያት አደባባይ ወጥቶ ለመመስገን የሚመስሉ ነገሮችንም የምናይባቸው ነገሮች አሉና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ አንጻር በደንብ አድርገን የምናየውና አቅጣጫ መስጠት የምንችለው ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት አስተዳደር ጉባኤውም ቋሚ ሲኖዶስም ቅዱስ ሲኖዶስም ወደፊት እያያቸው ህብረትን ከማን ጋር እንዴት ባለ መልኩ ነው ማድረግ ያለበት የሚለውንም ነገር በአግባቡ አጢኖ መሄድ አለበት።
አዎ፣ እንግዲህ እንደሰማችሁት ነው። በእውነት በጣም የሚያሳዝን ነገር ነው። እንግዲህ ማንም እየተነሳ የፈለገውን አይነት ነገር ለዚቹ እንግዲህ ለ social media በሚል፣ ገንዘብ በሚል የሚያደርገውን ነገር እያሳጣው በጣም ብዙ ህብረተሰብ አለ። በጣም ያሳዝናል። እና አሁን ወንድማችን ደግሞ እንደተናገረው በህግ አንጻር ይሄ ነገር ፖሊስም ሆነ ማንኛውም ተቋማት ሊቃወሙትና ሊከታተሉ ይገባ ነበር። ነገር ግን በአሁኑ ጊዜ እንደምታውቁት እንግዲህ መንግስት እንኳን አይደለም የአንድ የቤተክርስቲያናችንን ጉዳይ ሊከታተል ይቅርና ብዙ ተቋማቶች የራሳቸውን እንኳን ስራ በአግባቡ የሚሰሩ ስላልሆነ እንደነዚህ አይነት ነገሮች በጣም እየታዩ እየጎሉ መጥተዋል ማለት ነው። ይሄን ነገር እንግዲህ ማጥፋት የምንችለው ሁላችንም በተቻለ መጠን እንደነዚህ አይነት ነገሮችን እያሳየን፣ ሰዎችም እንዲረዱ share ም እያደረግን ለህብረተሰቡ ተደራሽነት እንዲደርስ በማድረግ አንደኛ ያለበት አካባቢ ያለ ህብረተሰብ በልህም በምንም ወጥቶ የሚደረገውን እንግዲህ ትክክለኛውን አግባብ ባለው መሰረት ወደ ህግ እንዲቀርብ ያንን አካል ማድረግ ግዴታ ነው ያለብን ማለት ነው። ሁለተኛ እንግዲህ ያው በተቻለ መጠን ያው ክርስቲያኖች እስከሆንን ድረስ ነገሮችን በትዕግስት ማለፍ ያለብን ይመስለኛል። ምክንያቱም በቃ ይሄ እንግዲህ ለዘመናት በክርስትና ላይ የመጣ ብዙ አይነት ነገር፣ ይሄ እንኳን ያው ዝም ብሎ ስድብና ንግግር ነው እንጂ በፊት እንደምታውቁት እንግዲህ በጦርነት ሁሉ ክርስትና ስትገፋ የነበረች እንደሆነ ሁላችንም እናውቃለን። እና ከእንደዚህ አይነት ነገሮች ራሳችንን ደግሞ በትዕግስት ማለፍ፣ በተለይ በጾም አካባቢ የሚመጡ ነገሮች ስላሉ በትዕግስት ማለፍ የሁላችንም ግዴታ ይሆናል ብዬ አስባለሁ። የራሳችሁን አስተያየት ስጡ እያልኩኝ ወደሚቀጥለው እሄዳለሁ።
አንዳንዶች በዚህ ዘመን ከኦርቶዶክሳዊነት ጋር የሚጣሉት ለምን እንደሆን ታውቃላችሁ? አባሯት እኮ ነው የሚሉን፣ አስወጧት እኮ ነው የሚሉን፣ ከስብከታችሁ አስወጧት ነው የሚሉን፣ ከመዝሙራችሁ አባሯት ነው የሚሉን፣ ከመቅደሳችሁ አውርዷት ነው የሚሉን፣ ከቅዳሴያችሁ ለዩዋት ነው የሚሉን፣ አባሯት እኮ ነው የሚሉን። የት እናባርራታለን? አንተ እናትህን ታባርር ይሆን? አንተ የእናትህን ፎቶ ትቀድ ይሆን? አንተ እናትህን አታስብ ይሆን? ኦርቶዶክሳውያን፣ ኢየሱስ ክርስቶስ በመስቀል ላይ አባ አባት ብለን የምንጮህበት የልጅነት መንፈስ የሰጠን ብቻ ይመስላችኋል? ላስታውሳችሁ፣ እናትም ጭምር ነው የሰጠን ወገኖቼ። የመጀመሪያዊቷን እናት አተን ነበር። እናት የሌላት ቤተ ክርስቲያን የለችም።
እግዜር ከፋው መሰል እሺ ነው የሚልልኝ። ቀንሶ መስጠት አቆመ ሁሉንም ተወልኝ። መመላለሴን እወደዋለሁ አትስጠኝ ጠቅልለህ፣ ቀንስብኝና ልበል ወዴት አለህ። ሰጥተህ አትተወኝ አርገህ አትተወኝ፣ በማግኘት ገረጣው በማጣቴ ወዛው፣ ከልክለኝ ልጠይቅ እንዳገኘህ በዛው አትተወኝ።
ቡዜ ቡዜ፣ በደላችን በዚህ ልክ በዛ።
ሁለት ቢላ ጀምረናል። አንዱ መቼ ለኛ በቃ፣ ግን አይከብድም ድንገት ስናልፍ ለንስሐ እንኳን ሳንበቃ፣ እበራፉ እንኳን ሳንደርስ፣ የጸጸትን እንባን ሳናፈስ፣ ጊዜ ሰጥቶን ማረን ማረን ሳንል ላፍታ፣ ይህ ሁሉ ኃጢአት ተሸክመን ብቻ እንዳንሞት በትንታ።
ውድ የክርስትና እምነት ተከታዮች፣ እንደተመለከታችሁት እንግዲህ ከዚህም ከዚያም ለእናንተ ይመቻል ብዬ ወቅታዊ ይሆናሉ ብዬ ያሰብኳቸው ፕሮግራሞች ይህን ይመስላል ማለት ነው። እንደምትደሰቱበት እርግጠኛ ነኝ። በዛውም እንግዲህ እንደተሰማችሁት እንግዲህ ወንድማችን ዲያቆን ሄኖክ ጾም ጸሎቱ የበዛብን አለ ብለው እንግዲህ የተናገሩት አለ። በጣም የሚገርም ነገር ነው በእውነት። በዚህ ሰዓት ሁላችንም ጠዋት ማታ መጸለይ ያለብን ስለ ራሳችን ብቻ ሳይሆን ስለ ሀገራችንም ነው። በእውነት ብዙ ነገሮችን እንመለከታለን። ክርስትና በጣም እንግዲህ የሚዋጋትን በዝቷል። እንደገና ደግሞ የእኛም የራሳችን ክፋት እየበዛ በጣም በተለያየ አካባቢ ብዙ ነገሮች እየተፈጠሩ እንደሆነ ሁላችንም እንሰማለን። ስለዚህ ስለ ሀገራችን መጸለይ ያለብን። እንደነዚህ አይነት ጾም ጸሎቶች በመጡ ሰዓት ሁላችንም ጠንክረን እርስ በርስ እየተደጋገፍን ጸሎታችን ጥሩ እንዲሆንና እንዲባረክልን እንግዲህ ምኞቴ ነው ማለት ነው። መልካም የነነዌ ጾም ጸሎት ይሁንላችሁ እያልኩኝ እሰናበታችኋለሁ። ከወደዳችኋት የተለመደችዋን like አድርጉ፣ comment ኣችሁ አይለየኝ፣ አዲስ ሆናችሁ subscribe አድርጉ እያልኩኝ ልለያችሁ። መልካም ጊዜ ይሁንላችሁ።
እኔ ነኝ ዓላማው።
እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ።
አባቴ ደግ ነው።
አባቴ ደግ ነው፣ የሚራራ ልቡ፣ የሚራራ ልቡ።
99ኙ።
99ኙ ታምነውት እያለ ታምነውት እያለ
አንዱን ይፈልጋል።
አንዱን ይፈልጋል ወዴት ነህ እያለ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ ዓመት።